ይህን ቦታ ጎርጎራን ከዓመታት በፊት ለሚያውቁት የቀደመና የአሁን ገጽታውን ማነጻጸር ይከብዳቸዋል።
እጅግ ይሄ ቦታ በጣም የተዋበ ቦታ ነው። በተለይ ለአንዳንዶቻችን እዚህ አካባቢ more or less በልጅነት ላደግን በወጣትነት ጊዜ ትምህርት ቤት ሲዘጋ ወደዚህ እንመጣ ነበር። በዛ ዘመንና አሁንን ማነጻጸር አይቻልም። ጎርጎራ ታሪክ፣ ተፈጥሮ፣ የሰው ልጅ ሀሳብ ሲስማማ ይሄንን መፍጠር ይችላል።
ታሪክና ተፈጥሮን አቆይተን ሀሳቡን እንመላለስበት። የአሰራሩን ነገር 40 ሄክታር ላይ ያረፈው ይህ ፕሮጀክት ሶስት ተራሮች ላይ ተደላድሏል።
የመጀመሪያው ተራራ ላይ በአብዛኛው ያስቀመጥነው ሁለቱም presidential ኦች፣ እያንዳንዱ presidential 14 14 ክፍል አለው። ሌላ ከዛ በታች ያሉ ደግሞ ተጨማሪ ክፍሎችን አድርገን አሰራሩ ተራራውን ቁልቁል ቆፍረን የህንፃው ከፍታ ከተራራው ከፍታ እንዳይወጣ አድርገን 30 ሜትር ከመሬት ወደ ታች ተቆፍሮ ተራራው ማለት ነው። ሁለተኛው ተራራ ላይ ደግሞ ያስቀመጥነው ሌሎቹን ክፍሎች bungalow ዎች ጨምረን ወደ ታች ወርደን የ spa ውን እና ሌሎች የመዝናኛ ቦታዎች እንደ ዋና ሁሉ አብሮ ተያይዞ በሁለተኛው ተራራ ረድፍ አብሮ እንዲወርድ የተደረገው። ሶስተኛው ተራራ እንዳልኳችሁ intentionally የተተወ ነው።
ተፈጥሯዊ ጫካነቱ እንዳይነካ ሆን ተብሎ የተተወው ተራራ ሲቀር ሁለቱ ተራሮች ላይ የተከናወኑ ግንባታዎች ውጫዊ ገጽታቸው በአካባቢው የኪነ ህንፃ አሰራር ጥበብ፣ ውስጣዊ መልካቸው ደግሞ በዘመናዊ መንገድ ይህን እንዲመስል ሆኗል።
የተጠቀምነው የአካባቢውን የስነ ህንፃ አሰራር ውጫዊውን የፋሲልን አሰራር ነው። እንዳያችሁት በኖራና በድንጋይ 50 60 ሴንቲሜትር የሚሆን ግድግዳ እንደገና ከሰራነው የኮንክሪት ግድግዳ ተጨማሪ ተለጥፎ ነው የተሰራው። ያ በመካከል ደግሞ waterproofing አለ፣ brick አለ፣ ውሃ እንዳይገባ በደንብ እነዛ ሁሉ ተጠብቀው ከውስጥ በኩል ደግሞ ሌላ plastering አድርገን አንዳንዱ ቦታ ላይ እስከ አምስት ግድግዳ ድረስ አለው ማለት ነው። አምስት layers አሉት። ውስጡ ደግሞ modern በደንብ ያለቀለት በደንብ ዘመናዊ ቴክኖሎጂን የተጠቀመ ከማብሪያ ማጥፊያዎቹ ከሌሎቹ ሁሉንም ዘመናዊ የሆነ ፈርኒቸሩም ጭምር በጣም ተመርጦ ብዙ ጊዜ ፈጅቶ ከቱርክ ሀገርና ከጣሊያን ሀገር ተመርቶ የመጡ ፈርኒቸሮች ናቸው የገቡት።
ሀገራዊ የኪነ ህንፃ ጥበብ ከዘመነኛው ጋር ተዋህዶ የተገለጡበትን ጎርጎራ ከሙያዊ ግዴታ በላይ ሀገራዊ የኔነት ስሜት በሚሰማው ሀገር በቀል ኮንትራክተር ነው ሙሉ በሙሉ የተሰራው።
ሙሉ በሙሉ በ Ethiopian contractor ነው የሰራነው። በሀገር በቀል ኮንትራክተር ነው የሰራነው። ይሄ ኮንትራክተር ከሙያዊ ግዴታ ውጭ በላይ እንደገና የግል በቃ የኔነትን ያሳየበት፣ እያንዳንዱ ሰራተኛ በጣም dedicated ሆኖ እየሰራበት፣ ለገንዘብ ሳይሆን ለትርፍ ሳይሆን ስራው የተሰራው በቃ አገራዊ ግዴታን ማንነትን ያሳየበት ስለሆነ እውነት ለመናገር እኛም በጣም እድለኞች ነን እንደዚህ አይነት ኮንትራክተር ማግኘታችን። ኮንትራክተሩም ደግሞ በዛው ልክ በጣም እድለኛ ነው።
የሀገር ልጆች እንዲህ አምሮ ጣናንም ተጎራብቶ የምናየውን ጎርጎራን እውን ለማድረግ ሲለፉ ለጣናም አስበዋል። ከጎርጎራ የሚነሱ የፍሳሽ ቆሻሻዎች አዲስ መላ ተበጅቶላቸዋል።
ከፍታ ቦታ ነው። ከአንዱ ወደ አንዱ አቀባብለን በ normal በ gravity እንዲሄድ ማድረግ ይቻል ነበር። ግን ምንም leakage እንዳይኖር ጣናን ያንን fresh ውሃ እንዳይበክል ምናልባትም እስካሁን ድረስ በሀገራችን የመጀመሪያውን ቴክኖሎጂ የሆነውን የ vacuum system ም አምጥተን ከጀርመን አምጥተን ያን የ vacuum system አስገብተናል። Vacuum system ኡ ከእያንዳንዱ ቤት suck አድርጎ ከየሽንት ቤቱ በየቦታው ማረፊያ ያለው አሰባስቦ አንድ ቦታ ያመጣዋል። መጥቶ ግን እዛም አይቀርም። እዛው አጠገቡ ደግሞ treatment plant ተቋቁሞ ያ treatment plant ውሃውን አጣርቶ ንጹህ ውሃውን ያወጣል። በሌላ በኩል ደግሞ የቀረውን ለማዳበሪያ ለግቢው አትክልት እንድንጠቀምበት የሚያደርግ ቴክኖሎጂ እዛም አብረን አያይዘናል።
የአሰራሩን ነገር እንዲህ ያብራሩልን የፕሮጀክቱ ዋና ስራ አስኪያጅ ፍሬያቸውን እንድናይላቸው ወደ ጎርጎራ መምጫ መንገዶችን ይጠቁሙናል።
ወደ ፕሮጀክቱ ለመምጣት አንድም በጎንደር በኩል በመኪና ከአዘዞ 50 ምናምን ኪሎ ሜትር ነው መምጣት ይቻላል። ሌላው ደግሞ እንግዲህ ማያያዝ ነው የክቡር ጠቅላይ ሚኒስትሩ ትልቁ አቅጣጫና መመሪያ። ዝም ብለን የምንሰራው ነገር እንዲሁ ከሰማይ የወረደ አይነት ነገር መሆን የለበትም። የምንሰራው ነገር መያያዝ አለበት። አንዱ ከአንዱ ጋራ connectivity ያስፈልጋል ነው። ስለዚህ ከባህር ዳር አሁን አንዱ ሌላው መምጫ ደግሞ በውሃ ላይ ነው።